በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር የሚወዳችሁ እናንተም ደግሞ እንዲሁ የምትወዱት የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ በኃያሉ በእግዚአብሔር ፍጹም እስከ ቀራንዮ እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? አሜን። እከብር ኃይል በባህሪው ክቡር፣ እቀደስ ኃይል ቅዱስ፣ ያለምንም ማቋረጥ 24 ሰዓቱን በሙሉ እልፍ አእላፋት መላእክት የሚያመሰግኑት የሰራዊት ጌታ የዓለም መድኃኒት ኢየሱስ ክርስቶስ ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማማርበት የትምህርታችን ርዕስ በዚህ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5 ላይ በእርሱ ቁስል እኛ ተፈወስን ይላል። በእርሱ ቁስል እኛ ተፈወስን። ነቢዩ ኢሳይያስ ወደኋላ 53 ከቁጥር 5 ላይ ስንመለከት ነሥአ ደዌነ ወጾረ ሕማመነ፣ ደዌያችን ተቀበለ፣ ሕማማችን ተሸከመ፣ ስለ እኛ ተገረፈ፣ ስለ እኛ ቆሰለ እያለ ይናገርና በእርሱ ቁስል እኛ ተፈወስን ይላል። በማን ቁስል? በኢየሱስ ክርስቶስ ቁስል፣ በኢየሱስ ክርስቶስ አዳኝነት፣ በእርሱ ቁስል እኛ ተፈወስን። ለመሆኑ ኢየሱስ ማን ነው? ኢየሱስ ክርስቶስ ማን ነው? ቅድስት ቤተ ክርስቲያን፣ ቅድስት ተዋሕዶ ኢየሱስ ክርስቶስን ማን ብላ ትጠራዋለች? ኢየሱስ ማን እንደሆነ ትናገራለች። የማቴዎስ ወንጌል ምዕራፍ 1 ከቁጥር 21 ላይ ጻድቁ ዮሴፍ ድንግል ማርያምን ሊገልጣት ፈራ፣ ሊገልጣት አልወደደም። የሚጠብቃት ዮሴፍ፣ የሚያገለግላት ጻድቁ ዮሴፍ ድንግል ማርያም ጸንሳ በተመለከተ ጊዜ ያለ ወንድ ዘር እንዴት ሊሆን እንደቻለ በዚህ ስላልጠበቀ ዮሴፍ በሰዎች ዘንድ ሊገልጻት ፈራ ይላል። የእግዚአብሔር መልአክ ወደ ዮሴፍ ተላከ። ወደ ዮሴፍ ተላከና የዳዊት ልጅ ዮሴፍ ሆይ አትፍራ፣ ከድንግል የተጸነሰው በግብረ መንፈስ ቅዱስ ነው፣ ያለ ወንድ ዘር ነው፣ በግብረ መንፈስ ቅዱስ ነው። እሷን ልትገልጣት አትፍራ። ድንግል ወንድ ልጅን ትወልዳለች፣ ስሙንም ኢየሱስ ትለዋለች አለ። ስሙንም ማን ትለዋለች አለ? ኢየሱስ ትለዋለች። እርሱም ሕዝቡን ከኃጢአታቸው የሚያነጻቸው ከኃጢአታቸው የሚያድናቸው መድኃኒት ነው አለ። ኢየሱስ ማለት መድኃኒት ማለት ነው። እግዚአብሔር ልጆች፣ ቅድስት ቤተ ክርስቲያን ኦርቶዶክስ ኢየሱስን መድኃኒት ከሆነ መድኃኔ ዓለም ብላ የተለየ ትኩረት ሰጥታ ቀራንዮን በማሰብ ሁልጊዜም በየቀኑ በየሰዓታቱ በየማህሌቱ በቅዳሴው የሚታሰብ በጸሎቱ የሚታሰብ ቢሆንም በተለየ ሁኔታ ወር በገባ በ27 ይህን ኢየሱስ መድኃኒት የተባለው መድኃኔ ዓለም ብላ ታከብረዋለች። እግዚአብሔር ልጆች፣ መልአኩ ለዮሴፍ እርሱ ሕዝቡን ከኃጢአታቸው የሚያድናቸው፣ ሕዝቡን ከኃጢአታቸው የሚያነጻቸው፣ ነፃ የሚያወጣቸው ኢየሱስ ትለዋለህ። ይህም አለ ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምይዮ ስሞ አማኑኤል። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ያለው ቃል ይፈጸም ዘንድ ነው አለ። አስተዋላችሁ የእግዚአብሔር ልጆች፣ ቅድስት ቤተ ክርስቲያን ይህን መድኃኒት አማኑኤል ብላ ትጠራዋለች። ኢሳይያስ አስቀድሞ የተናገረውን አማኑኤል ብላ ትጠራዋለች ኢየሱስ ክርስቶስን። ቅድስት ቤተ ክርስቲያን በእርሱ ቁስል እኛን የፈወሰ፣ በእርሱ ቁስል እኛን ያዳነን ፈጣሪ ገዥ፣ ሁሉን ዓለምን በመዳፉ የያዘ፣ ዓለምን ካለመኖር ወደ መኖር ያመጣ፣ ቅድመ ዓለም ከአብ ያለ እናት የተወለደ፣ ድኅረ ዓለም ያለ አባት ከድንግል ማርያም የተገኘ፣ በመጀመሪያ ቃል የነበረ፣ ቃልም በእግዚአብሔር ዘንድ የነበረ፣ ቃልም እርሱ ራሱ እግዚአብሔር የሆነ ብሎ ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እንደተገለጸው ይህን ቃል ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ የነሳ ኢየሱስ ብላ ቤተ ክርስቲያን ትጠራዋለች። ኢየሱስ ብላ ቤተ ክርስቲያን ታመሰግነዋለች። ኢየሱስ ብላ ልዩ ክብርን ትሰጠዋለች። እግዚአብሔር ቅድስት ቤተ ክርስቲያን ምናልባት አላዋቂዎች ያልተረዱ ለታይታ በአደባባይ ላይ አባቶች፣ ካህናት፣ መምህራን ኢየሱስ ጌታ ነው፣ ኢየሱስ አዳኝ ነው፣ ኢየሱስ ንጉሥ ነው ብለው ለታይታ ስላልተናገሩ ኢየሱስን የሚሰብኩ የማትሰብኩ ኦርቶዶክስ የሚመስላቸው ሞኞች አሉ የእግዚአብሔር ልጆች። ቤተ ክርስቲያን ግን ኢየሱስ ክርስቶስን ሌሊት በማህሌቱ ሌሊት በሰዓታቱ አብዝታ በተግባር ትገልጸዋለች። እግዚአብሔር አምላክነቱን ትመሰክራለች። መሰረቷም ማንነቷም ሕይወቷም ለቤተ ክርስቲያን ጉልላቷም ኢየሱስ ክርስቶስ ስለሆነ የእግዚአብሔር ልጆች፣ ካህናት ያለምንም ማቋረጥ ዘወትር ሲያገለግሉ ኢየሱስ ክርስቶስን ስሙን ይጠሩታል፣ ያመሰግናሉ። ከኢየሱስ ክርስቶስ ውጭ ምን የሚነገራልና የእግዚአብሔር ልጆች? ሌሎቹ ቅዱሳን አባቶቻችን፣ ሌሎቹ ቅዱሳን ሰማዕታት፣ ቅዱሳን ሐዋርያት የክብሩ መገለጫ ድንቅ ስራን የሚያደርግባቸው ስለ እሱ የመሰከሩ እሱ ያከበራቸውን ቅድስት ቤተ ክርስቲያን የምታከብራቸው ናቸው እንጂ አምላክማ ኢየሱስ ክርስቶስ እኮ ነው የእግዚአብሔር ልጅ። አምላክማ ኢየሱስ እኮ ነው የእግዚአብሔር ልጆች። መድኃኔ ዓለም ኢየሱስ ክርስቶስ የዓለም መድኃኒት ተብሎ የሚጠራ እርሱ እኮ ነው። ካህናቱ ጧት ጧት በሁሉም አብያተ ክርስቲያናት ከኪዳን በፊት ስለ ኢየሱስ ክርስቶስ እኮ ነው የሚያመሰግኑት። ስለ ኢየሱስ ክርስቶስ እኮ ነው ምስጋናን የሚያቀርቡት። በቤተ ክርስቲያን ውስጥ የሚነገረው በቤተ ክርስቲያን ውስጥ የሚነበበው መሰረቱ ኢየሱስ ክርስቶስ እኮ ነው። ተአምረ ኢየሱስ በየትኛው ተቋም በየትኛው የእምነት ቦታ አለና? በቅድስት ቤተ ክርስቲያን እኮ ነው። ከሰማየ ሰማይ መውረዱን ከድንግል ማርያም መወለዱን በመጽሐፍ ቅዱስ የተጻፈ ቢሆንም ከግብፅ ስደት በኋላ በእደ ዮሐንስ በፈለገ ዮርዳኖስ እስከተጠመቀበት በመጽሐፍ ቅዱስ ክፍል ውስጥ ያልተጻፈው ታሪክ በሙሉ በዚህ በተአምረ ኢየሱስ ውስጥ እኮ ነው ያለው የእግዚአብሔር ልጆች። ቅድስት ቤተ ክርስቲያን ስለ ኢየሱስ ክርስቶስማ አብዝታ ትናገራለች እኮ። ተአምረ ኢየሱስ ዘወትር ያነባሉ ካህናቱ፣ የኢየሱስ ክርስቶስ ተአምር ይመሰክራሉ ጽዋት ከኪዳኑ በፊት። ታዲያ ቅድስት ቤተ ክርስቲያን ኢየሱስን ለታይታ ለማስመሰል በአደባባይ ላይ ኢየሱስ ጌታ ነው ስላላለች ኢየሱስ አይሰብኩም፣ ኢየሱስን አይናገሩ፣ ኢየሱስን አይገልጹትም ያስብላ እንዴ? እሱማ እኮ ጌታ ብቻ ሳይሆን የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ነው የእግዚአብሔር ልጆች። ካህናቱ ጧት ጧት ኪዳን ሲያደርሱ ከቅዳሴው በፊት በሚያዘሙት መርገፍ ምንድን ነው የሚሉት የእግዚአብሔር ልጆች? ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ንትሜካሕ ወልታሁ ነሢኦ። ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ፣ ስሙን ለሚጠራው ጥዑም የሆነ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ለሚበላው የሕይወት ምግብ የሆነ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ለተጠማው የመድኃኒት ሕይወት የሆነ ጽዋ ከመ ይባርኩነ ይፈኑ አርዳኦ፣ ይባርኩን ዘንድ ቅዱሳን ሐዋርያትን የሚልክ እያሉ የሚያመሰግኑት ማን ሆነና የእግዚአብሔር ልጆች? እርሱስ ካህናት ከዚህም በላይ ዘወትር የሚያመሰግኑት የሰራዊት ጌታ የዓለም መድኃኒት ነው። የእግዚአብሔር ልጆች፣ ኢሳይያስ እንደተናገረው ቅድስት ቤተ ክርስቲያንስ የምታምነው በእርሱ ቁስል እኛ ተፈወስን ብለን ነው የእግዚአብሔር ልጆች፣ ብላ ነው የምታምነው የእግዚአብሔር ልጆች። ስለ እሱ እንመሰክራለን፣ ስለ እሱ እንናገራለን። በውዳሴ ማርያም ላይ ቢሆን የሚነገረው የሚጸለየው ስለማን ሆነና? ስለ ኢየሱስ ክርስቶስ እኮ ነው። በዚህ በዓርብ ውዳሴ ማርያም ላይ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት እሱ ተቀበለ፣ የእኛን ሞት እሱ ሞተ፣ የእርሱን ሕይወት ሰጠን እያልን እኮ ነው የምናመሰግነው የእግዚአብሔር ልጆች። ከዚህ በላይ ስለ ኢየሱስ ክርስቶስ መመስከር ምን አለና? ከዚህ በላይ ስለ ኢየሱስ ክርስቶስ መናገር ምን አለና? በኪዳኑስ ቢሆን እግዚኦ ኢየሱስ ክርስቶስ ስምዐነ ቅዱሰ ለበሃማን ኮኖሙ ቃለ ለስቡራን ምርኩዘ ለዕዉራን ብርሃነ ወለአንካሳት ፍኖተ። ኢየሱስ ክርስቶስ ቁርጥ ልመናችን ስማን፣ ለዕውራን ብርሃን የሆንክ፣ ለአንካሳን መሄጃ የሆንክ፣ ለምጻምን የምታነጻ እያሉ በኪዳኑ ላይ የሚጸልዩ ስለማን ሆነና?
ቅድስት ቤተ ክርስቲያን ስለ ኢየሱስ ክርስቶስ አትሰብክም ሳይሆን እኛ ቤተ ክርስቲያንን አናቃትም ነው መባል ያለበት። የእግዚአብሔር ልጅ ቤተ ክርስቲያንን የሚያውቋት በዚህ ልክ ይመሰክራሉ። የእግዚአብሔር ልጆች፣ እኛስ በእርሱ ቁስል ተፈወስን፣ ስለ እኛ ሞተ፣ ስለ እኛ ተገረፈ እያለች ቤተ ክርስቲያን ትመሰክራለች። የእግዚአብሔር ልጆች፣ መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ለሰው ልጆች የእኛን ግርፋት ለመገረፍ፣ የእኛን ቁስል ለመቁሰል በአማጽያን በአይሁድ በፈሪሳውያን ተላልፎ ተሰጠ። በጲላጦስ ተላልፎ ይገርፉት ዘንድ፣ ጭፍሮቹ አብዝተው ያሰቃዩት ዘንድ ያለ ኃጢአቱ ያለ በደሉ የእኛን ሞት ሊሞት የእሱን ሕይወት ሊሰጠን፣ የእኛን ሞት እሱ ሊሞት የእኛን ግርፋት እሱ ተገረፈ። የእግዚአብሔር ልጆች፣ ክርስቶስን አብዝተው አሰቃይተውታል። በዕለተ ዓርብ የምናስበውም ይህን ነው። ቀራንዮን ነው የምንመለከተው። የእግዚአብሔር ልጆች፣ በቀራንዮ ላይ ከቀራንዮ በፊት የሆነውን ኢየሱስ ክርስቶስ የደረሰበትን መከራ፣ የደረሰበትን መገፋት፣ ሁለት እጁን ወደኋላ መታሰሩን የማቴዎስ ወንጌል ምዕራፍ 27 ሙሉውን ስናነበው የምናገኘው ታሪኩን፣ ተአስሮተ ድኅሪት ወደኋላ ሁለት እጁን እንደ ወንበዴዎች፣ እንደ በደለኛ፣ ስለ እኛ ስለ በደለኞቹ የእኛን ካሳ የአዳምን ካሳ እሱ ለመክፈል እጆቹን ወደኋላ ታሰረ። ፊቱን በጥፊ ተመታ፣ ጀርባውን በጅራፍ ተገረፈ። 6666 ጊዜ ተገረፈ። የእግዚአብሔር ልጆች፣ እርቃኑን እኛን ያለብስ ዘንድ፣ እኛን የክብር ልብስ ያለብሰን ዘንድ ሐዋርያው ቅዱስ ጳውሎስ በዚህ በገላትያ 5 ላይ በነፃነት እንኖር ዘንድ ክርስቶስ ነፃ አወጣን፣ ነፃነትን ሰበከልን ተብሎ እንደተነገረው በነፃነት እንኖር ዘንድ እርሱ በአደባባይ ላይ እርቃኑን ተሰቀለ። የእግዚአብሔር ልጆች፣ እርሱ እኛ የክብር አክሊልን ለማጎናጸፍ፣ ለእኛ የክብር አክሊል ለማልበስ እርሱ የእሾህ አክሊል ተደፋበት። የእግዚአብሔር ልጆች፣ በመሬት ላይ ተጎተተ፣ በመሬት ላይ ተሳበ። በከሃዲያን አምላክነቱን ባልተቀበሉት በፈጠራቸው ፍጥረቶች እግር ተረገጠ። አስተውሉ የእግዚአብሔር ልጆች፣ ቅድስት ቤተ ክርስቲያን ይህን እኮ ነው የምትመሰክረው። መስቀልን ተሸክሞ ከጲላጦስ አደባባይ እስከ ቀራንዮ ድረስ አቃተተ፣ ተሰቃየ፣ ተንገላታ። ኢየሱስ ክርስቶስ ለምን በሰንበት ለምጻምን አነጻ? ኢየሱስ ክርስቶስ ለምን በሰንበት ዕውራንን አበራ? ኢየሱስ ክርስቶስ ለምን በሰንበት ቀን ድውያንን ፈወሰ? ፈሪሳውያን በቅናት ይህን ስላደረገ ብቻ አሳልፈው ሰጡት። አምላክነቱን ተአምሩን ከመመስከር ከማመን ይልቅ በእርሱ ላይ ግፍን አበዙበት። የእግዚአብሔር ልጆች፣ በቀራንዮ አደባባይ ላይ እርቃኑን ሰቀሉት። የፈጠራቸው ፍጥረቶች እርሱን ሳያውቁት ግዑዛን የሆኑ ፍጥረቶች ስለእሱ መሰከሩ። በዛ በቀራንዮ አደባባይ ላይ ሲመለከቱ ፀሐይ፣ ጨረቃን የመሳሰሉት ፍጥረቶች ስለእሱ መሰከሩ። የእግዚአብሔር ልጆች፣ በዕለተ ዓርብ በቀራንዮ አደባባይ ላይ በዛ እርቃኑን ሲመለከቱ የፈጠራቸውን በዕለተ ረቡዕ አስውቦ አሳምሮ ለዓለም ብርሃንን እንዲሰጡ የፈጠራቸው ፀሐይ፣ ጨረቃ ምስክርነታቸውን ሰጡ። ይህንም እኮ ቅድስት ቤተ ክርስቲያን ታስባለች፣ ትዘክራለች። ጠዋት በጸሎት ከኪዳን በፊት ሁሌም ዘወትር መድኃኔ ዓለምን ታስባለች። ዲያቆኑ ሴብሕ ጸጋከ ኦ ወልድ ዋሕድ በሚለው ጸሎት ላይ ይህን ይመሰክራል። ቤተ ክርስቲያን እኮ ትናገራለች። ቤተ ክርስቲያንን ማን ሰማትና? የእግዚአብሔር ልጆች፣ ሴብሕ ጸጋከ ኦ ወልድ ዋሕድ በሚለው ጸሎት ላይ ምን ይላል? ቀራንዮን ሲያስብ፣ ቀራንዮን ቤተ ክርስቲያን ስታዘክር ፀሐይ ጨለመች፣ ወወርኅ ደመ ኮነ፣ ጨረቃም ደም ሆነች፣ ከዋክብትም ረገፉ። ለምን? ብርሃን ያለበሳቸውን እርቃኑን በተመለከቱ ጊዜ። በሰማያት ይህ ተአምር ሆኗል። በምድር ላይ መቃብራት ተከፍተዋል። በምድር ላይ ከ6 ሰዓት እስከ 9 ሰዓት ጨለማ ሆኗል። የቤተ መቅደስ መጋረጃዎች ለሁለት ተከፍለዋል። ሙታን ተነስተዋል። ግዑዛን የሆኑት ፍጥረታቱ ስለ ኢየሱስ ክርስቶስ አምላክነት፣ ስለ ድንግል ማርያም ልጅ አምላክ ስለመሆኑ መሰከሩ። የእግዚአብሔር ልጆች፣ ቤተ ክርስቲያን እኮ ኢየሱስ ክርስቶስን በዚህ ልክ ነው የምታውቀው፣ በዚህ ልክ ነው፣ ከዚህም በላይ ነው፣ ቃልም የላት፣ ትመሰክርለታለች። የእግዚአብሔር ልጆች፣ ይህን ያላወቁ፣ ይህን ያልተረዱ ቅድስት ቤተ ክርስቲያን ኢየሱስ ክርስቶስን አትገልጸውም፣ አትመሰክርለትም የሚሉ ብዙዎች አሉ። እኛ ከዚህም በላይ አብዝተን ኢየሱስ ክርስቶስ ካህናቱ ሌሊት በሰዓታቱ፣ ሊቃውንቱ ሌሊት በማሕሌቱ ስለ ኢየሱስ ክርስቶስ ያመሰግናሉ። ኢየሱስ ክርስቶስ አምላክነቱን ይመሰክራሉ። ለምን?
በእርሱ ቁስል እኛ ስለተፈወስን፣ የእኛን ሞት ስለሞተልን፣ የእኛን ቁስል ስለቆሰለልን፣ የእኛን መገረፍ እሱ ስለተገረፈልን፣ እውነት ነው። ቅዱስ ሥጋውን ክቡር ደሙን ባርኮ ስለሰጠን እንበላው ዘንድ በልተን እንድንበት ዘንድ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏልና እኛ ሥጋውን እንድንበላ ደሙን እንድንጠጣ ባርኮ ስለሰጠን የእግዚአብሔር ልጆች፣ የእኛን ቁስል ስለቆሰለልን፣ የእኛን ሞት ስለሞተልን፣ ጽድቃችን እንደ መርገም ጨርቅ ተቆጠረ ብሎ ኢሳይያስ እንደተናገረው ጽድቅ በጠፋበት ዘመን ጽድቃችን ስላመጣልን፣ ከባርነት ወደ ነፃነት፣ ከጨለማ ወደ ብርሃን ስላወጣን ስለ ኢየሱስ ክርስቶስ እንመሰክራለን። የእግዚአብሔር ልጆች፣ ስንቶቻችን ውለታውን እናስባለን? ስንቶቻችን እርቃኑን ለእኛ በቀራንዮ አደባባይ ላይ የከፈለውን ዋጋ እናስባለን? ማስተዋል ያስፈልጋል። በጥበብ መመላለስ ያስፈልጋል። ይህ ሁሉ የተከፈለው ይህ ሁሉ መስዋዕት ለእኔና ለእናንተ ነው። ይህ ሁሉ መከራ፣ ይህ ሁሉ ግፍ፣ የእኛን ግፍ እሱ ተገፋ፣ የእኛን መከራ እሱ ተቀበለ። የእግዚአብሔር ልጆች፣ ኢሳይያስ እንደተናገረው ይህን ውለታ መክፈል እንኳን ባንችል በጾምና በጸሎት ወደ ቤተ ክርስቲያን በዘወትር በመምጣት ጠዋትና ማታ ያለማቋረጥ በመጸለይ የተከፈለልንን መክፈል ባንችልም እንኳን ማመስገን ያስፈልጋል። እግዚአብሔር ከእኛ ሌላ የሚፈልገው ነገር የለም። በምንችለው መጠን እግዚአብሔርን ማመስገን ያስፈልጋል። በምንችለው መጠን እግዚአብሔርን፣ ሕገ እግዚአብሔርን መጣስ የለብንም። የሚወደኝ ቢኖር ትእዛዜን ይጠብቃል፣ ቃሌን ይሰማል ነው ያለው። ትእዛዙን መጠበቅ ያስፈልጋል። መጸለይ ያስፈልጋል። ክርስቶስ ወደዚህ ምድር መጥቶ ከሞት ወደ ሕይወት አሻግሮናል። በነፃነት እንድንኖር አድርጎናል። ከዚህ በኋላ ሞት፣ ከዚህ በኋላ ሕይወት፣ ፍላጎታችን በነፃነት እንድንከተለው፣ በነፃነት እንድናመልከው የነፃ ፈቃድን ሰጥቶናል። የእግዚአብሔር ልጆች፣ ሕገ እግዚአብሔር እንድንጠብቅ፣ በሕጉ እንድንጓዝ፣ ይህን ካላደረግን በመጨረሻው የሚጠብቀን ሞት እንደሆነ፣ ከሞት እንዳወጣን ይህን እያሰብን በሕጉ እንድንጓዝ እርሱ ተናግሯል። የእግዚአብሔር ልጆች፣ ስንቶቻችን ይህን አስተውለነዋል? ስንቶቻችን በፍቅሩ ተመላልሰናል? ስንቶቻችን ሕጉን ጠብቀናል? ስንቶቻችን ኢየሱስ ክርስቶስ የከፈለልን መስዋዕትነት እስከ ቀራንዮ ድረስ ተከትለነዋል? ለእኔ የሚወድ ቢኖር መስቀሉን ይሸከመኝ፣ እስከ ቀራንዮ ድረስ ይከተል፣ መስቀሉን ተሸክሞ ይከተለኝ ነው ያለው። መስቀል የተባለ መከራ ነው። የኢየሱስ ክርስቶስን መከራ መስቀል እያሰቡ መኖር ያስፈልጋል። ኢየሱስ ክርስቶስ ያደረገውን፣ ኢየሱስ ክርስቶስ በዚህ ምድር ላይ ተገልጾ ለእኛ ያስተማረንን አርአያ ማሰብ ያስፈልጋል። እርሱን መከተል፣ ዝቅ ብሎ ደቀ መዛሙርት እግሩን እንዳጠበው ዝቅ ማለት ያስፈልጋል። ነዳያንን በትንሹ አበርክቶ እንዳጠገበ እንዳበላ ባለን ነገር የሌላቸውን መጎብኘት ያስፈልጋል። ስለማን? ስለ ኢየሱስ ክርስቶስ ብለን፣ ስለማን? የተደረገልን ቀራንዮን የተዋለልን ውለታ በማሰብ በእሱ ቁስል እኛ ተፈወስ፣ እኛ ተፈውሰናል፣ እኛ ድነናል። ቀራንዮን እያሰብን እስከ መጨረሻው ጸንተን ስሙን እንድንቀድስ ክብሩ እንድንወርስ የእርሱ ፈቃድ ይሁንልን። ይቆየን የእግዚአብሔር ልጆች።